ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊ የብርቱ ወግ ፕሮግራማችን ጀምሯል። የዛሬ የብርቱ ወግ ፕሮግራማችን ትኩረት የሚያደርገውም በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ላይ ይሆናል። እንግዳችንም የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ናቸው። ውይይቱን እየመራሁ ተመስገን እንዳላብሬያችሁ ቆያለሁ። አቶ ሮባ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። እንግዲህ እስኪ በቅድሚያ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በአሁኑ ሰዓት በምን ሁኔታ ላይ ነው ያለው?
ጥሩ። ድርጅታችን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በዋነኛነት የሀገራችን የ multimodal ትራንስፖርት ኦፕሬተር ሆኖ በደረቅ ወደቦቻችን አማካኝነት ከጅቡቲ የሚመጡ ኮንቴነሮችን ወይንም ከ3 ቶን በታች የተሽከርካሪ ጭነቶችን በእነዚህ መዳረሻዎች ላይ በማጓጓዝ በጅቡቲ ላይ በእቃዎች የወደብ ቆይታ አማካኝነት የምንከፍለውን ወጪ በከፍተኛ ደረጃ ልንቀንስ የቻልንበት፣ ከ50 ሚሊዮን ዶላር ያላነሰ በየዓመቱ ልናድን የቻልንበት ውጤታማ ምዕራፍ ላይ ነው ያለነው። በዛው መጠን በተወሰኑ የጭነት አይነቶች ደግሞ የድርጅታችን መርከቦች በተለይ ከማሰማራትና እነዚህን ስራ ላይ ከመዋል አንጻር ከፍተኛ ተግዳሮት ውስጥ ያለበት፣ በሌሎችም በሌሎችም በተግዳሮት ሊገለጡ የሚችሉ ሁኔታዎች ውስጥ እንደምንገኝ ነው። መጻኢ እድሎቹም እንደዚሁ ተስፋም በተወሰነ ደረጃ ተግዳሮትም ወይም ስጋትን ሊያንጸባርቁ የሚችሉ የቴክኖሎጂ አጠቃቀም፣ የገበያ ማስፋፋት፣ የ partnership package፣ የአማራጭ ወደብ ጉዳዮች፣ እነዚህ በተግዳሮትነት ሊታዩ የሚችሉ ግን ጠንክረን ከሰራንባቸው ወደ opportunity ቀይረን really ውጤታማ ስራ ልናከናወን የምንችልበት ሁኔታ ውስጥ ነው ያለ ነውና የባህር ትራንስፖርት አገልግሎት ድርጅት በዋናነት ይህንን ስራ ነው የሚሰራው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የኢትዮጵያን የገቢና ወጪ ንግድ እንቅስቃሴ ማገዝ ነው። ለዚህ የተጣሉ ሀገራዊ ግቦች አሉ። እዛ ላይ ጠንክረን በመስራት ደረጃ በአንድ በኩል በስኬት በሌላ በኩል ደግሞ በተግዳሮት ሊፈረጁ የሚችሉ ምዕራፍ ውስጥ ነው የምንገኘው። ከሞላ ጎደል ግን ጥሩ ነን።
ጥሩ። ያው በተለይ ለዛሬው ውይይታችን ያው ድርጅቱ በርካታ ስራዎችን ነው የሚያከናውነው፣ ግን ጥቂት ጉዳዮች ላይ ነው ትኩረት አድርገን ውይይት የምናደርገው። እንደሚታወቀው እንግዲህ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ጽሕፈት ቤት የተጻፈ ደብዳቤ ነበረ በ1992 ዓ.ም ማለት ነው። በመርከብ ወደ ሀገራችን ለሚጓጓዙ ገቢ እቃዎች ለትራንስፖርት የሚከፈለውን የውጭ ምንዛሪ አጠቃቀምን ለማሻሻል በሚል በተለይም የኢትዮጵያ ንግድ መርከብ አክሲዮን ማህበር አገልግሎት ከሚሰጣባቸው የውጭ ሀገሮች በመንግስትም ሆነ በግል ዕቃ አስመጪዎች ከሀገሪቱ የውጭ ምንዛሪ ክምችት በሚገኝ ገንዘብ የሚገዟቸውና የሚያስጭኗቸው ገቢ እቃዎች በሙሉ በ FOB እንዲገዙና በኢትዮጵያ ንግድ መርከብ አክሲዮን ማህበር መርከቦች እንዲጓጓዙ እንዲደረግ የሚል ደብዳቤ ተጽፎ ነበር እና ምን ያክል ተቋማት ይህን ተጠቅሞበታል?
ዋና ዓላማው ያደረገው ቅድም እንዳልኩ በኢኮኖሚ ራስን ለመቻል አንዱ መለኪያ በራስ ገንዘብ የምታደርገው transaction ነው፣ በተለይ ዓለም አቀፍ ንግድ ላይ። ይህ እንዲያበረታ የሚችለው ደግሞ FOB የሚባል ነው፣ free on board። FOB ማለት ገዢው በዓለም አቀፍ ንግድ ላይ ገዢው ማጓጓዣውን የመምረጥ መብት ይኖረዋል ነው። ሻጩ አይወስንለትም፣ ገዢው ነው የሚመርጠው ነው። ገዢው ሲመርጥ ጠቀሜታው ብሔራዊ ትራንስፖርት facility ካለው፣ እንደ መርከብ አይነት ካለው ወይም አውሮፕላን ካለው፣ በራሱ አውሮፕላን ወይም በራሱ መርከብ በማጓጓዝ የራሱን ገንዘብ በ international transaction ውስጥ active እንዲሆን የሚያደርግበት፣ ጥንካሬውም በዛው ደረጃ እንዲወሰን የራሱ እገዛ የሚያበረክትበት፣ የአገር ውስጥ ኢንሹራንሶች በዓለም አቀፍ ንግድ እንቅስቃሴ ውስጥ የኢንሹራንስ አገልግሎት ሽፋን በመስጠት በዚህም አገራት በራሳቸው ገንዘብ transact የሚያደርጉበት፣ ኢንሹራንስ company ዎችም ተጠቃሚ የሚሆኑበት፣ በዚህ አገልግሎት ዙሪያ ያሉ ሁሉ participate ሊያደርጉ የሚችሉበት፣ ሀገራት የራሳቸውን national carriers protect የሚያደርጉበት ማዕቀፍ ነው። ይህን ተከትሎ በተለይ የፕሮጀክት boom ታሪክ የነበረን ጊዜ፣ ማለትም እነዚህ አዳዲስ መርከቦች የተገነቡበት ጊዜ፣ ኢትዮጵያ በርካታ የፕሮጀክት ጭነቶችን ታስገባ ስለነበረ መርከቦቻችን በሙሉ ሊባል በሚችል ደረጃ የፕሮጀክት ጭነቶችን ያጓጉዙ ነበር። ኮንቴነር ደግሞ በ multimodal ከ2004 ጀምሮ multimodal ትራንስፖርት ስራ ሲተገበር የኮንቴነር ጭነት ደግሞ በእነዚህ ሊተገበር በዚህ ማዕቀፍ ውስጥ ሊገባ ቻለ። ስለዚህ ይሄ FOB እነዚህን ጭነቶች ለማስተናገድ እድል ፈጥሮልናል። በዚህ ረገድ በብዛት የተጠቀሙት፣ ይህንን አገልግሎት ተግባራዊ ከማድረግ አንጻር የተጠቀሙት የኮንቴነር አስመጪዎች፣ የብትን ጭነት በተወሰነ ደረጃ ይሄ break bulk የሚባል አለ፣ የፕሮጀክት ጭነቶች፣ እና somehow ወጣ ገባም እያለ ቢሆን ብረት፣ እነዚህ በዚህ ማዕቀፍ ውስጥ ሆነዋል። ከዚህ ማዕቀፍ ውጭ ደግሞ ያሉ አሉ። Traditionally ነዳጅ፣ ማዳበሪያ ማስመጣት ከጀመርንበት ጊዜ ጀምሮ እና ስንዴ፣ ይሄ ብትን ጭነት በፈሳሽም በደረቅም ብትን ጭነት ልትል የምትችላቸው ጭነቶች ማለት ነው። እነዚህ በአብዛኛው በ FOB መመሪያ የማይገዙ፣ ከ FOB መመሪያ ውጭ ግዢያቸው የሚፈጸም፣ በዛም በእኛ በድርጅታችን አቋም really የሀገርን ጥቅም ሊጎዳ በሚችል ሁኔታ እና መመሪያ ሊጥስ በሚችል ደረጃ ድርጅቱም በዚህ አገልግሎት አሰጣጥ ውስጥ ተሳትፎ ሊያደርግ ያልቻለበት፣ ከግልጽነትም አንጻር የራሱ ችግሮች እንዳሉበት የምንጠረጥራቸው ጭነቶች ናቸው። የድንጋይ ከሰል ከዚህ ወጣ ባለ ደረጃ ድንጋይ ከሰልም እንደዚሁ በመከራ በትግል ከአንድ ዓመት ጀምሮ፣ ከባለፈው ዓመት ጀምሮ ራሳችን በእኛ አገልግሎት መስጠት ጀምረናል። አንድም የኢትዮጵያ መርከብ አንጠቀምም። የድንጋይ ከሰልን ለማጓጓዝ የምንጠቀመው የውጭ መርከቦች ነው። ግን እነሱ በፊት ሲገዙ ከነበረበት ለአንድ ቶን ከሚከፍሉት የ40 ዶላር ወጪ አንጻር እኛ ይሄንን አገልግሎት ከ20 ዶላር በታች እየሰጠን ተጠቃሚ እያደረግናቸው ነው። ወደ ስራው በምንገባበት ጊዜ አስመጪውም የብሔራዊ ነዳጅ ድርጅታችን አስመጪ ተቋም ነው እና በተወሰነ ደረጃ እነ ኖክም ያስመጣሉ የግሎችም። አገልግሎት አሰጣጡ በመርከብ በኩል smooth ነው።
ስለዚህ በግማሽ ደረጃ ቅናሽ እያካሄዳችሁ ለምንድን ነው የእናንተን ተመራጭ ያላደረጉት?
ከዛ ውጪ አናውቅም። ምንም ምክንያት የለን። ምክንያቱን አናውቀውም። ምክንያቱን አናውቀውም ለማለት የምችልበት በቂ በቂ መነሻዎች አሉኝ። አንደኛ ዋጋ እንሰጣለን። የምንሰጠው ዋጋ ሁሌም አሸናፊ ነው። ግን በብዛት በአስመጪዎቹ በኩል የሚቀርብልን በተለይ በማዳበሪያ የመጨረሻ ሰዓት ግዢዎች ናቸው። የቀረን አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ ቶሎ waiver ካልተሰጠን እቃውን ለማስገባት እንቸገራለን። National commodity ነው፣ የብሔራዊ ማለት የሀገር ከፍተኛ የፍጆታ ጭነት ከመሆኑ አንጻር አጣዳፊነቱን ብቻ ምክንያት እየተደረገ ከሚሰጥ በስተቀር በዋጋ እንትናል ተሞክረንም fail አድርገን አናውቅም። ይሄ በሌለበት ሁኔታ really እኔ ግልጽነት የምለው አንዱ ትልቁ ምክንያት ይሄ ነው። ግልጽ ባልሆነ ምክንያት እነዚህን ጭነቶች ለማስተናገድ እድሉ ልናገኝ አልቻልንም።
ምንድነው አሁን በነዳጅ አቅራቢ ድርጅት የሚነሳው መጀመሪያውኑ እነዚህ ሁለቱ መርከቦች ሲገዙ አላማከሩንም፣ የእኛን ፍላጎት የእኛን የምንፈልገውን በቅርበት መጀመሪያውኑ አላናገሩንም። ስለዚህ ከዚህ የተነሳ አንደኛ በፍጥነት ነዳጅን ማድረስ አይችሉም፣ ሁለተኛ ከዋጋም አንጻር እንደዚሁ የሚነሳ ጉዳዮች አሉ። መጀመሪያ እነዚህ መርከቦች ሲገዙ፣ ሁለቱ መርከቦች ማለት ነው፣ በ2013 ነው የተገዙትና እነዚህ መርከቦች ሲገዙ ቅድመ ውይይት ተደርጓል በሁለታችሁ መካከል፣ ሁለቱ ተቋማት መካከል?
ያሉኝ record እንግዲህ ከሰነዶች በተለይ ከቃለ ጉባኤ መነሻዎች እንደምረዳው እነዚህ መርከቦች በሚገዙበት ጊዜ የነዳጅ አቅራቢ ድርጅት advise ተደርጓል፣ consult ተደርጓል፣ ስምምነቱንም ገልጿል። መርከቦቹ በወቅቱ የኢትዮጵያን ጭነት ለማጓጓዝ በቂ እንደነበሩ፣ አቅም እንዳላቸው ታምኗል። ይህን ተከትሎ የድርጅቱ የገበያ ጥናትም ሰነድንም base ተደርጎ እነዚህ ሁለት መርከቦች ተገዝተዋል። እነዚህ ሁለት መርከቦች product tanker ናቸው። ከኢትዮጵያ የነዳጅ ገቢ ጭነት አንጻር አገልግሎት ሊሰጡ በሚያስችል ደረጃ በቂ ናቸው ተብሎ ይታመናል። ካስፈለገ ተጨማሪ የመርከብ charter በማድረግ በመከራየትም አገልግሎቱን መስጠት ይቻላል። የኢትዮጵያ ነዳጅ የሚመጣባቸው አካባቢዎች ቅርብ ናቸው። በአብዛኛው ከ5 ከ6 ቀን ያልበለጠ የትራንዚት ጊዜ ያላቸው። እነዚህ ሁለት መርከቦች ደግሞ traditionally ለእንደዚህ አይነት voyage የተመቹ ናቸው። ለእንደዚህ አይነት voyage የተመቹ ናቸው ማለት 41 ሺህ ቶን ነው የማስተናገድ አቅማቸው እያንዳንዳቸው። ከሌሎች መርከቦች ጋር ተጣምረው ምልልሱን በማበርከት በርከት በማድረግ ይህንን አገልግሎት ሊሰጡ እንደሚችሉ በጥናትም ተረጋግጦ የነዳጅ አቅራቢ ድርጅትም ይሁንታ ሰጥቶ የመጣ ነው የገቡ መርከቦች ናቸው።
እዚህ ጋር ግን አሁን ለእናንተ በጻፉት ደብዳቤ እናንተም ወደ እነሱ ያነሱላችሁን ጥያቄ አንስታችሁ የጻፋችሁ ደብዳቤና አንደኛው እነሱ ያነሱት ማለት ነው መርከቦች ነዳጅ የመያዝ አቅም አሁን በሀገሪቱ ካለው የነዳጅ ፍላጎት ጋር ሲነጻጸር አነስተኛ መሆኑን ስጋታቸውን ሲያነሱ ማለት ነው። ነዳጅ ለሀገሪቱ ዋነኛ ምርት ስለሆነ ከአቅርቦቱ ከተስተጓጎለ ያለውን የማህበራዊና ፖለቲካዊ ቀውስ በመፍራት፣ በጅቡቲ ወደብ ነዳጅ ማጠራቀሚያ ባለመኖሩ መጠባበቂያ ክምችት ለመያዝ አስቸጋሪ ነው። አሁን ባለው የነዳጅ ስርጭት ሁኔታ በአብዛኛው የሚያስብል መልኩ በተለየ ቤንዚን ከመርከብ ወደ መኪና አገልግሎት pipe to pipe አገልግሎት መሆኑ በነዳጅ አቅርቦት ድርጅት በኩል የተገለጸ መሆኑ ይታወቃል ይልናል። በእናንተ በኩል ደግሞ እንግዲህ የተነሱ ሌሎች ጉዳዮች አሉ፣ ምላሾች ማለት ነው።
ይሄ ነው ጥሩ። ቅድም
ስለዚህ ከነዚህ ካነሷቸው ስጋት አንጻር በእናንተ በኩል ያለው ዝግጅት ምን ያክል ነው?
ጥሩ ነው። እኔም ያልጨረስኩልህ ቅድም ይሄ ነው። ጅቡቲ ነዳጅ ማጠራቀሚያ የለም። ስለዚህ የሚያስፈልግህ መርከብ አምጥተህ በመኪና ስትጭን መርከቡ ይቆያል። ድርጅቱ አስመጪው ነዳጅ ድርጅት ለሚቆዩ መርከቦች ትልልቅ መርከቦች አስመጥቶ ወደቡ ማጠራቀሚያ ስለሌለው መርከቦቹ እንደሚቆዩበት የተሽከርካሪ አቅርቦት ችግራችንን እናውቃለን። እንደሚቆዩበት ስላወቀ demurrage እኮ በጀት ይይዛል። Last year 4 ሚሊዮን ዶላር ነበር የያዘው። አሁን ደግሞ ወደ 6 ሚሊዮን ዶላር አካባቢ demurrage በጀት ይዟል። ይሄ የሚያሳየው ምንድን ነው? ትልልቅ መርከቦችን አምጥተህ ራሱ storage facility በሌለው ወደብ ላይ መስተናገድ በቀጥታ ከመርከብ ወደ ተሽከርካሪ ለሚደረገውን discharge ይሄ እንዲያውም የእኛ መርከቦች የተመቹ መሆናቸው ነው። ሁለተኛ የሰጠናቸው አማራጭ ምንድን ነው? እነሱ የሚከራዩትን መርከብ በተመለከተ እኛ እንስራው ነው። ለምን ይሄ የዚህ ድርጅት mandate ነው፣ የማጓጓዝ ኃላፊነት። ከዋጋ አንጻር መነጋገር እንችላለን። ተመሳሳይ challenge ከሰል ላይ አጋጥሞን ነበረ ስንገባ። ከገባን በኋላ ግን በከሰል የምንሰጠው አገልግሎት ኢኮኖሚያዊ አዋጭነቱ ተረጋግጦ እስካሁን ድረስ ለዛውም ያለምንም ግዴታ ለዛውም በውድድር በምርጫ እየተስተናገዱ ያለበት ሁኔታ ነው ያለው። መርከቦቹ floating storage ሆነው እንዲጠቅሟቸውም እንዲሰሩበትም propose አድርገንላቸው ነበር። ይሄ ማለት ነው ትልልቅ መርከቦች መጥተው ለ demurrage ከሚዳረጉ፣ ተሽከርካሪ በመጠበቅ ለ demurrage ከሚዳረጉ፣ ወደቡ ደግሞ የ storage facility ስለሌለው ሌሎች ሀገሮች እንደሚሰራበት የእኛ መርከቦችም አንዳንዴ ይህንን አገልግሎት ይሰጣሉ። Floating storage ሆነው እንዲጠቅሟቸው ዞሮ ዞሮ demurrage ያድናሉ በእነሱ በኩል። የእኛ ድርጅት መርከቦች ደግሞ የተሰሩበትን ዓላማ አገልግሎት ይሰጣሉ። Which is የእኛን ጭነት ማጓጓዝ ካስፈለገ ተጨማሪ መርከብን በመከራየት ይህን አገልግሎት መስጠት ይቻላል። ለምን የድርጅቱ ስራና ኃላፊነት ነው። የነዳጅ ድርጅት ስራና ኃላፊነት ሊሆን አይገባም ነው። FOB የሚለውም ዋና ዓላማ ይሄ ነው። አስመጪው ድርጅት consult ተደርጓል፣ በአግባቡ consult ተደርጓል። ሁሌ የሚቀርበው ምክንያት ከዋጋም ከጥራትም አንጻር አይደለም። በጽሁፍ አንዱን ላነብልህ እችላለሁ። Already ያለፈ ስለሆነ ጨረታ የሚያደርጉትም ጨረታ የ3 ዓመት ወይም የ2 ዓመት ስለሆነ በሚቀጥለው ጠብቁን የሚል ተደጋጋሚ ምላሽ ነው የሰጠን።
እንዲሁም እዚህ ላይ አንድ ማነሳው ጉዳይ አምባሳደር ሱሌማን ደደሆን ሰሞኑን አናግረናቸው ነበርና ያነሱት ምንድን ነው፣ እነዚህ መርከቦች ግዢ ሲፈጸም እንግዲህ የኢኮኖሚና ልማት ትብብር ሚኒስቴር ያውቃል ግዢው ሲፈጸም ማለት ነው።
Okay፣
በተመሳሳይ ግን በዛው ወቅት መርከቦች ሲገቡ ለ2 ዓመት ተፈራርሞ ነው የመጡት የወቅቱ ሚኒስትር ማለት ነው ውሉን እነዛ አስመጪ የነዳጅ አስመጪ ድርጅቶች ትራንስፖርቱንም እንዲሰሩ ማለት ነው። ስለዚህ ምንድን ነው እዛ አካባቢ ያለው ግልጸኝነት?
ምን ተረዳህ አንተ? ማለት ከዚህ አሁን እኔም የሰጠው መረጃ ካለ እና የአምባሳደርም ካለ ነዳጆቹ የተገዙበት ዓላማ ይታወቃል። በዛ ሂደት የገንዘብ ሚኒስቴር እውቅናን ጨምሮ እሺ እነዚህ ነዳጆች ለምን ዓላማ ሊውሉ እንደተገዙ ይታወቃል። አንድም ጊዜ አልተሞከሩም። አሁንም resistance ኡ ከፍተኛ ነው። ከዚህ አንጻር really ምንድን ነው ውስጡ ያለው ነገር የሚለው ንግግር ይፈልጋል፣ ውይይት ይፈልጋል። ካልሆነ መርከቦች መሸጥ አለባቸው። መርከብ እኮ ይሸጣል። የሀገርን ኢኮኖሚ ለሀገር ኢኮኖሚ ድጋፍ ማድረግ የሚያስችል አገልግሎት ካልሰጠ መርከብ ሊሸጥ ይችላል፣ ችግር የለው። ሸጠህ ሌላ አገልግሎት የኢትዮጵያን ኢኮኖሚ ሊደግፍ የሚችል ሌላ አገልግሎት ላይ ልታውለው የምችላቸው መርከቦች መግዛት ይቻላል። አሁን እየሰራን ያለናቸው multipurpose መርከቦች ለምሳሌ ኢኮኖሚውን በሚገባ ደረጃ እየደገፉ ነው። የፕሮጀክት ጭነት የኢትዮጵያ መርከቦች በማጓጓዝ የወጣ ማለት የተመሰከረላቸው ብቃት ያላቸው መርከቦች ናቸው። አከራይተናቸው ራሱ ጥሩ return የሚያደርጉ ናቸው። በእነዚህ አይነት መርከቦች swap ማድረግ ይቻላል፣ መቀየር ይቻላል። ግን ይታወቅ ነው።
ምንድን ነው what the resistance? እነዚህ መርከቦች ከተገነቡ 5 ዓመት ማለት young ናቸው፣ ገና አገልግሎት ሊሰጡ ይችላሉ። ተከራይተው መስተናገድ አገልግሎት መስጠት ከቻሉ፣ ሊከራዩ ገበያ የሚያገኙ ከሆነ sustain ሊያደርግ በሚችለው የኢትዮጵያ የነዳጅ import ላይ ለምን participate አያደርጉ? ለምን 25% አይሆንም? 10% አይሆንም? ትልቅ ነው የነዳጅን concern ኑ። ተመሳሳይ concern እኛም ጋር አለ። የነዳጅን የ political sensitivity፣ economy sensitivity ከማወቅ አንጻር smooth በሆነ ኦፕሬሽን ሊመራ እንደሚገባው እኛም እናምናለን። ግን ስራው የእኛ ነው እንሳተፍበት፣ መርከቦቻችንን እናሰማራ። በተወሰነ ደረጃ ተጨማሪ መርከቦች ካስፈለጉ ሌሎች ጭነቶቻችንን እንደምናደርገው ተጨማሪ መርከቦችን እየተከራየን እናምጣ። ምክንያቱም ይህንን እያደረግን የኢትዮጵያ መርከቦች 13% ብቻ ነው የሚያጓጉዙት። ከ85% በላይ በውጭ መርከብ ነው የምናጓጉዘው እኛ በተከራየነው ማለት ነው። ኮንቴነር ላይ ለምሳሌ ይህን ማድረግ እንችላለን። ልምዱ አለን፣ አቅሙ አለን። ክፍተቶች ሊኖሩ ይችላሉ። ራሳችንን እያጠናከርን በዚህ ስራ ላይ specialized የሆነ ጠንካራ የሎጂስቲክስ ተቋም እንፍጠር። ያን በመፍጠር ሂደት እናገዝ። የነዳጅም story በዚህ framework ውስጥ ገብቶ ነው መስተናገድ ያለበት ነው የኛ አቋም። የእነሱ ስንነጋገር ነው
ምን ያክል ነው አሁን የነዳጅ አቅራቢ ድርጅት በየአመቱ የሚያወጣው ወጪ ብናነሳ ምን ያክል ይሆናል? ሌሎች ድርጅቶች የሚከፍለው ማለት ነው።
እሱን አላውቅም። ግን አንድ ነገር ማለት የሚቻለው አሁን ላይ ባለው context የኢትዮጵያ ነዳጅ በጣም እያደገ ነው እንደምታውቀውና ከ4 ሚሊዮን ቶን በላይ ነው ጭነቱ። Per ton እኛ ልናጓጓዝ የምንችልበት ዋጋ ልሰጥ እችላለሁ። Which is ከ20 አካባቢ ከ20 እስከ 27 ዶላር market ኡ ሊሰጥ የሚችለው ማለት ነው። በዚህ ውስጥ ይህንን መምታት ነው። ይህንን ወደ እንትን ስታደርገው የምታገኘው ውጤት ነው የሚሆነው። ከዛ በተጨማሪ ደግሞ demurrage ያልኩ አለ ቅድም፣ ለ demurrage የሚከፈለውም ከፍተኛ ነው። እኛ የራሳችንን መርከቦች run በማድረግ የምናወጣውን foreign currency፣ ተመሳሳይ foreign currency ከራሳችን ቋት ከምናወጣ በዚህ ሂደት ውስጥ share ብናደርግ፣ እነሱም በተወሰነ ደረጃ local currency ን በመጠቀም ኢንሹራንሶቻችንም በዚህ ሂደት ውስጥ እንዲሳተፉ በማድረግ ለእኛ ብቻ ሳይሆን ለ insurance company ዎች እድል እንሰጣለን። የእኛም ድርጅት በዚህ ሂደት በመሳተፉ አንደኛ local currency ያችን ይጠናከራል፣ ሁለተኛ ውጭ ምንዛሬ እናድናለን። Calculate ብታደርገው ግን ከፍተኛ እንደሚሆን ገምታለሁ።
እነዚህ መርከቦች እንግዲህ ባገኙት መረጃ መሰረት ወደ 70 ሚሊዮን ዶላር አካባቢ ወጪ የተደረገባቸው ሁለቱ የነዳጅ ማመላለሻ መርከቦች እና አገልግሎቱን ባለማግኘታቸው ምን የጉዳት መጠኑን እናንሳ።
ጥሩ ነው። እነዚህ ሁለቱ መርከቦች የተገዙት ወደ 74 ሚሊዮን ነው። 74 ሚሊዮን ተገዝተው ራሳቸው ናቸው መክፈል ያለባቸው እዳቸውን expect የሚደረገው። እንደገና depreciation ከዛ ላይ ታስቦ ሲቀመጥ ራሳቸውን substitute ሊያደርጉ የሚችሉበት እንትን አለ፣ የፋይናንስ category አለ። ከዛ አንጻር መርከብ run ለማድረግ በቀን የሚያስፈልገው ወደ 5400 ዶላር አካባቢ ነው። እነዚህ መርከቦች እየተከራዩ ያሉት 10,000 ዶላር ነው። ከ operational ወጪ አንጻር financial cash flow ኣቸውን ካየው positive ነው። እዳቸውን ከመክፈል አንጻር ግን negative ነው። Negative ማለት expect የሚደረጉት በቀን እስከ 13,000 ዶላር generate እንዲያደርጉ ነው። እዳቸውን ከፍሎ ጭምር financially አዋጪ ሆነው ሊሰሩ የሚችሉበት ከዛ አንጻር ዝቅተኛ ነው የሚያስመዘግቡት። የዕለት ወጪን በ shipping operational ወጪዎቻቸውን ከመሸፈን አንጻር ግን positive ናቸው። 5400 ነው የሚጠበቅባቸው፣ እስከ 10,000 ያስገኛሉ። ለእኛ ግን ይሄ በቂ አይደለም። አንደኛ ይሄ አልነበረም አላማቸው ከ national interest አንጻር፣ ሁለተኛ እዳቸውን ከመክፈል አንጻርም ይሄ አልነበረም አላማው። እነዚህ ሁለቱን lose አድርገናል። ሁለቱን lose በማድረጋችን አማካኝነት ራሱ መርከቦቹ አክሳሪ ናቸው ሊባሉ በሚችሉበት ማዕቀፍ።
ከዚህ አንጻር ያው እኛ ነዳጅ አምራቾች አይደለንም፣ ነዳጅ ከውጭ ነው የምናስገባውና እሱን እድል ስናጣ በዚህ መልኩ እንግዲህ በ74 ሚሊዮን ዶላር ወጪ የተደረገባቸው ብዙ ስራ ላይ እንዳልሆኑ ሲያነሱ የነበረው እና አስቀድሞ በቂ ጥናት ተደርጓል ማለት እንችላለን።
እሱ የኔም ጥያቄ ነው። ያ ጥናት በተለይ ደግሞ ከ memorandum of understanding ባለፈ really እርግጠኛ ልትሆን በምችልበት market፣ በተለይ የራስ national cargo በሚሆንበት ጊዜ እርግጠኛ ልትሆን በምችልበት፣ ጠያቂውም ለተወሰነ ጊዜ commit አድርጎ ራሱን መርከቦቹ እንደመጡ ራሱን commit አድርጎ መርከቦቹም የኢትዮጵያን የጭነት የነዳጅ ጭነት ፍላጎት አንጻር ባገናዘበ ደረጃ 2006 ላይ የምትገዛው መርከብ 15 ዓመት ሲያገለግል የኢትዮጵያ ነዳጅ import ቆሞ አይጠብቅም።
እሱም ባገናዘበ ደረጃ መገዛት ነበረባቸው የሚል እንትን አለኝ፣ argument አለ። ይሄ ብዙዎቻችን የምንለው ነው። አሁን ባሉበት ሁኔታም ደግሞ አገልግሎት ሊሰጡ የሚችሉበት ሁኔታ በቂ ጥናት ተደርጎበታል የሚል አለ። ከፍላጎት አቅራቢው አንጻር ደግሞ የ gentleman's protocol የሚል የገባውን ቃል ኪዳን ጥሷል የሚል አለ። ይህንን ሊያስር የሚችል በቂ ጥናት ተደርጓል የሚል እምነት የለኝም። ጥናቶቹ የተወሰነ ደረጃ ክፍተት አለባቸው። ያ እንደጠበቀ ሆኖ ግን አሁን ባለበት ሁኔታም ራሱ እነዚህ መርከቦች ተከራይተውም እየሰሩ ከመሆኑ አንጻር የ national interest ን serve ሊያደርጉ የሚችሉበት የራሳችንን ጭነት በማጓጓዝ ላይ ደግሞ አዋጭ ናቸው የሚለውን ስታይ የተወሰነ ደረጃ የጥናቱን strength ያሳያል፣ የጥናቱን ጠንከር ያሉ ጎኖች። ስለዚህ ጠንካራ ጎንም አለው፣ ደካማ ጎንም አለው ጥናቱ እንደ ማንኛውም ጥናት።
ሌላው እንግዲህ ከማዳበሪያ ግዥና ወደ ሀገር ውስጥ ከማስገባት እንደዚሁም ከስንዴ ጋር የተያያዘም ሲነሳ ነበርና እሱ ጋርስ ምንድነው ችግሩ?
ተመሳሳይ ነው። እኛ የማዳበሪያ የሚያጓጉዝ መርከብ የለንም። በተለይ ደግሞ ከ economy of scale አንጻር ስታየው ማዳበሪያ ሊጓጓዝ የሚገባው በትልልቅ መርከቦች ነው። ያ የለንም። ስንዴም በተመሳሳይ minimum የስንዴ የኢትዮጵያን import ብታየው ከ50 ሺህ ቶን በላይ ነው እያንዳንዱ መርከብ ሊያስተናግድ የሚችለው። ግን ብትን ጭነት ተከራይተን፣ መርከብ ተከራይተን በተሻለ ዋጋ እርግጠኛ ሊተማመን sustainable በሆነ market ውስጥ የሚመጣን ጭነት ሊስተናገድ የሚችልበት የመርከብ ክራይ ስምምነት ፈጽመን ማዳበሪያ 1 ሚሊዮን ቶን ማዳበሪያ አጓጉዘናል። በዚህ 20 ሚሊዮን ዶላር የዋጋ ቅናሽ ለኢኮኖሚ ሰጥተን የማዳበሪያን ለጥሬ ዕቃነት የሚጠቀሙ ሲሚንቶ አምራች ኩባንያዎች ከማጓጓዣው ብቻ 20 ሚሊዮን ዶላር አትርፈዋል ማለት ነው በአንድ ዓመት import። ይህንን replicate ብታደርገው በተለይ ማዳበሪያ ላይ ደግሞ it would make huge sense። ለምን የሚሄደው ለአርሶ አደሩ ነው። የዋጋ ቅናሽ sensitivity ው የበለጠ ሊታይ የሚችልበት playground ብለን ነው የምናስበው። ማዳበሪያን አመጣጡንም ስለምናውቀው 27 መርከብ ግር ብሎ የሚመጣበት ወደብ ላይ፣ 27 መርከብ የማስተናገድ አቅም የሌለው ወደብ ላይ ይህንን እንዴት አድርገን ነው ልናጓጉዝና ወደ አርሶ አደሩ ልናደርስ የምንችለው የሚለውን የማቀናጀት ኃላፊነት ጅቡቲ ባለው ቅርንጫፍ ጽሕፈት ቤታችን አማካኝነት የመራነው last year እኛ ነን። በዚህም ምናልባት ለመጀመሪያ ጊዜ ሊባል በሚችል ደረጃ ከነበረብን አጣብቂኝ አንጻር ትራንስፖርት ሚኒስቴርም በጥብቅ ዲሲፕሊን እኛንም ጨምሮ involve አድርጎ ስለመራው ማዳበሪያ በተፈለገው ጊዜ ለአርሶ አደሩ እንዲደርስ ተደርጓል። 27 መርከቦች፣ 26 27 መርከብ እኛ ሳንከራያቸው፣ እኛ በውልም ግዴታ ሳይኖርብን ወደብ ከመጡ በኋላ እንዲያሰልጠን ማስተናገድ ከቻልን ለምን ከመጀመሪያው ጀምሮ involve አንደረግም? ያ ብሔራዊ ግዴታ ተብሎ national call ተብሎ የገባንበት ነው። Contractually ደግሞ ለምን አንገባበትም የሚል ነው። ሙሉም ባይሆንም በተወሰነ ደረጃ ለዚህም የሚሆን ከዋጋ አንጻር ምናልባት እነሱ ከሚገዙበት ዋጋ በግማሽ ዋጋ አገልግሎቱን ለመስጠት አቅርበን ነበረ። ባለፈው የውድድር ዋጋ ሁሌም እንደሚያደርጉት ከኛ ይወስዳሉ፣ ለሌላው አሳልፈው ይሰጣሉ። Unfairly ማለት ነው። ከዛ ሌሎቹ እንዲወዳደሩበት ነው የሚያደርጉት። ሁሌ እኛ ጋር የሚመጡት waiver ለመጠየቅ ብቻ ነው ማዳበሪያ ገዢ ላይ። ስለዚህ ባለፈውም አመት የጊዜ አጣብቂኝ ሁኔታን ጠቅሰው waiver ጠይቀው ወስደዋል። አሁን በዚህ አመት waiver በሚጠይቁበት ጊዜ ግን አንሰጥም ብለናል። ለምን እንደ አንድ የንግድ ፈቃድ አውጥቶ እንደሚሰራ ነጋዴ እንኳን በሀገሪቱ ውስጥ ጨረታ የመወዳደር መብት አለኝ። ዋጋ ባልተጠየኩበት ሁኔታ፣ የአገልግሎት ሁኔታ አሰጣጤን ብቃትም ባልተመዘነበት ሁኔታ ለምንድን ነው አገልግሎት የማይሰጠኝ ብዬ complain ማድረግ ኃላፊነትም መብትም አለኝ ድርጅትን ከመምራት አንጻር ነው። በእነዚህ ሁለት ምክንያቶች waiver መስጠት አንችልም። ለዚህም አይደለም ድርጅቱ የተቋቋመው። ድርጅቱ waiver የሚሰጠው አገልግሎቱን እንዲሰጠው ደንበኛ potential ደንበኛው መጥቶ ዋጋ ሰጥቼው የአገልግሎት አሰጣጤንም technically የአገልግሎት አሰጣጥ fitness ኤንም check አድርጎ ነው የሚያወዳድረኝና የሚመርጠኝ። ከዛ ውጪ ግን እኔም አገልግሎት የማልሰጥበት ወደብ ከሆነ፣ በዋጋም በተለይ national cargo በሚሆንበት ጊዜ በዋጋ ደግሞ ተመራጭ የማንሆንበት ሁኔታ ካለ፣ የተጋነነ ልዩነት ካለ then waiver እንሰጣለን። Waiver የምንሰጠው በመመሪያው መሰረት እኛ ብቻ ነን። ከዚህ አንጻር ለማዳበሪያ ግዢ FOB ካልሆነ በስተቀር፣ FOB ም ሆኖ እኛ ድርጅት involve ካላደረገ በስተቀር፣ የፍጆታ እቃነቱም ደግሞ politically sensitive የሆነ ካርጎ ለአርሶ አደር የሚደርስ ከመሆኑ አንጻር እዛም ላይ የምናቀርበው ዋጋ የተሻለ መሆኑ እስከታወቀ ድረስ ተመዝነን ተነጋግረንበት በአግባቡ ከዛ አገልግሎቱን የምንሰጥበት ሁኔታ በምናቀርበው offer ተመዝኖ ነው መሆን ያለበት። ከዛ ውጭ መደረጉም fair አይደለም፣ ትክክልም አይደለም በሚል እምቢ ብለናል። Resist አድርገናል።
ምላሻቸው ምንድን ነው?
Already የተገዛ ጭነት ነው፣ ውል ተፈጽሟል። ስለዚህ መምጣት አለበት ነው። ለዚህም የሚሆን ትራንስፖርት ሚኒስቴር ጋር ነው waiver የጠየቁት እና በዛው መሰረት የተስተናገዱት። Still ግን እኛ resist አድርገናል።
ስለዚህ አሁን እናንተ ናችሁ መስጠት ያለባችሁ። ለምን ትራንስፖርት ሚኒስቴር ሰጠ?
ትራንስፖርት ሚኒስቴር መነሻው ምን እንደሆነ እኔ የማላውቀው ከ waiver ቋሚ waiver አሰጣጥ ጋር የተያያዘ mandate እንዳለው ነው በምክንያትነት የሚቀርበው። የማዳበሪያ ግዢ ብቻ ነው አይደለም፣ ሌላ
ጠቅላይ ሚኒስትር ጽሕፈት ቤት የጻፈው ደብዳቤ ግን ለእናንተ ነው መመሪያ የሚሰጠው።
ለእኛ ነው።
ስለዚህ ሁለት ደብዳቤ ተጽፏል ማለት ነው።
ሁለት ደብዳቤ የተጻፈው አንደኛው ከእኛ ጋር የተጻፈው no ነው። ከትራንስፖርት ሚኒስቴር ደግሞ በአማራጭ ከኢትዮጵያ ንግድ መርከብ በተጨማሪ በሌሎች ይስተናገዱ የሚል ነው። ግን የቀረበው ጥያቄ ግን waiver ይሰጠን የሚል ደብዳቤ ነው። የርዕሱም ራሱ waiver
የእኔም ጥያቄ waiver የመስጠቱን ኃላፊነት ማን የያዘው የሚለው ላይ ነው።
የእኛ ድርጅት ነው። መስጠትም ያለበት የእኛ ድርጅት ነው። ትክክል አይደለም።
ስለዚህ ምንድን ነው ክፍተቱ? ምክንያቱም አሁን ብዙ መመሪያው ላይ ከተጠቀሱ አንጻር ብዙ ነገሮች ተጥሰዋል። ለምንድን ነው መጣስ ያስፈለጋቸው እነሱ ተቋማት ማለት ነው?
አላቅም። ብዙ ምክንያቶች ሊነሱ ይችላሉ። አንዳንዱ inefficiency ነው፣ የድርጅቱ አገልግሎት አሰጣጥ inefficiency። አንድ ነገር ለመናገር ከ container import ጋር በተያያዘ የ national really አንዳንዴ የኢትዮጵያ ብሔራዊ መርከብ ለምን ያስፈልጋል የሚለውን በዚህ አጋጣሚ ከማየት አንጻር ደቡብ አፍሪካ፣ በተለይ የአፍሪካ ሀገራትን ምሳሌ መጥቀስ ጥሩ ነው። ደቡብ አፍሪካ የራሷ national flag carrier ነበራት እና already ሸጠውታል። Privatize ከሰብመሪን ይባላል ለመርስክ ሸጠውታል ነው። Privatize ካደረጉትና ከዚህ ቢዝነስ ከወጡ በኋላ የመጀመሪያው አመት 20 ቢሊዮን ዶላር ነው ደቡብ አፍሪካ ለ CIF የከፈለችው FOB ባለመጠቀሟ። ዓለም የሚለው ምንድነው? በ FOB ገዛ በ CIF ሸጥ ነው። ደቡብ አፍሪካ በ CIF እየሸጠች ማነው በ CIF እየገዛች በ FOB ነው የምትሸጠው reverse። ይሄ ነው consequence ኡ። ይሄ ደግሞ በ hard currency ደቡብ አፍሪካን በአንድ አመት ብቻ 20 ቢሊዮን ዶላር cost አድርጓታል። ስለዚህ ደቡብ አፍሪካዎች እኛም benchmark እያደረጉ፣ ኬንያዎች እኛም benchmark እያደረጉ፣ ጋና እኛም benchmark እያደረጉ national carrier ለማቋቋም እየሞከሩ ነው። አልተሳካላቸው። ቢዝነሱ ላለፉት 13 ዓመታት አዲስ ገቢ የለውም፣ ወጪ ብቻ ነው ያለው። ትልልቅ የሚባሉ company ዎች፣ ለዚያውም የ family company ዎች፣ existing የመርከብ ኩባንያዎችን በተለይ የታዳጊ ሀገሮችን ውጠው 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 ጨርሰዋቸዋል። የቀሩት ብሔራዊ ጥቅም ከማስጠበቅ አንጻር የተወሰነ fleet ያላቸው ሀገራት ናቸው። ከዛ ውስጥ ኢትዮጵያ despite being landlocked country በአፍሪካ ምናልባት ትልቋ ሊባል የሚችለው፣ ከ tonnage አንጻር ትልቁ ሊባል የሚችል carrier ያላት፣ national carrier ያላት ኢትዮጵያ ነው። ኢትዮጵያ በእነዚህ ግዙፍ ዓለም አቀፍ የመርከብ ኩባንያዎች አንጻር እንደ threat ም እየታየች መጥፎ benchmark እየተደረገች። የእኔ ስጋት ይሄ እየሄደ እየመነመነ መርከብ በራሱ አዋጭ ሆኖ አይደለም። መርከብ አዋጭ የሚሆነው ቅድም ላልኩ አምስት ስድስት ለሚሆኑ ግዙፍ የመርከብ ኩባንያዎች ነው። Economically መርከብ አዋጭ ሊሆን ከ business wise ማለት። በሌላ በኩል የመርከብ አዋጭነት የሚታየው ከ national interest ነው። ኢኮኖሚ ይጠቀማል። Security እቃዎች በ safely ይጓጓዛሉ። የ security attachment element ም attach ስለሚሆንበት መርከብ ድርጅቱ በራሱ አትራፊ ሊሆን ይችላል። ኢኮኖሚው ግን ይጠቀማል። ኮንቴነር እኛ ሀገር የሚጓጓዝበት ዋጋ በዙሪያችን ባሉ ሀገራት benchmark አድርጎ check ቢደረግ በጣም በተሻለ አዋጭ ዋጋ ነው እኛ የምናመጣው። Demurrage ኡም በጣም ዝቅተኛ ነው። ለኮንቴነር demurrage
እዚህ ላይ ግን ምናልባት አቶ ሮባ፣ ጠቅላይ ሚኒስትሩ ባለፈው እነዚህ ተቋማት እንግዲህ ኩባንያዎች የተወሰኑ ድርሻቸው በአክሲዮን እንዲሸጡ ውሳኔ ሲተላለፍ ማለት ነው፣ አንደኛው ካነሱት ነጥብ ውድ መሆኑ የዋጋ የእናንተ አማራጭ አንደኛው ውድ መሆኑ ነው።
ሁለተኛ ከአገልግሎት አሰጣጡ ጋር የመዘግየት ሁኔታዎች እንዳሉ ነው እና እንዲሁም ከሌሎች ሀገራት ጋር እያነጻጸሩ ሲያነሱ ነበር። እርስዎ ከሚያነሱት ጋር አይጣረስም?
ጥሩ ነው። የቪየትናም እና ባንግላዴሽ example ተነስቷል። By the way እንደ አገር ኢትዮጵያ በ logistics index በትክክል ክቡር ጠቅላይ ሚኒስትርም እንዳነሱት ኢትዮጵያ ያላት ደረጃ ዝቅተኛ ነው። ካሉት በዓለም ደረጃ የ logistics index አለ የሚወጣ፣ እነዚህ መለኪያዎቹ ስድስት ናቸው። ከዛ ውስጥ አንዱ ነው የባህር ትራንስፖርት። ከባህር ትራንስፖርትም አንጻር ያለው limitation፣ የኛ limitation እየሰራንበት ያለ limitation ወይ
ስለዚህ አሁን ቅድም ካነሳነው አንጻር አቶ ሮባ፣ አሁን የማዳበሪያ አፋጣኝ ነው ለአርሶ አደሩ ማለት ነው። በተመሳሳይ ሁኔታም እንደዚሁ ነዳጅም አፋጣኝ ነው። እንደዚህ አይነት ችግሮች የሚከሰቱ ከሆነ በህብረተሰቡ ላይ የሚፈጥረው ሌላ ተጨማሪ ቀውስ አይኖርም ወይ? ምክንያቱም እርግጥ የእናንተን ተቋም መጠቀማቸው ለሀገሪቱ የተሻለ ነገር ቢኖረውም ሌላ ስጋት ሊሆን አይችልም ወይ?
ጥሩ ነው። ስጋት ሊሆን የሚችለው ከ monopoly አንጻር ነው። የውድድር initiative ደግሞ አሁን ቅድምም እንዳልከው monopoly loosen እየሆነ የተሻለ የውጭ ሀገር ኩባንያዎች በተሻለ አቅም እና ካፒታል መጥተው efficiency ን target አድርገው ዋጋን target አድርገን ስንሰራ እነዚህ improved ይሆናሉ። ቅድም ያልከው ስጋቶችን በሀገር አቀፍ ደረጃ የሚነሱት። ከዛ በመለስ ግን ስለ ውድድር ነው አሁንም የምናወራው። አሁን እኛ እየተወዳደርን ነው ወይ ማዳበሪያ እየተከለከልን ያለ ነው? ተሞክረን ነው ወይ? ስንዴስ እንደዛ ነው ወይ እያልን ያለ ነው። Political cargo ከመሆናቸው አንጻር ለማሳለጥ የሚሻለው እኛን ድርጅት ማሳተፍ ነው አለማሳተፍ ነው የሚለውንም debate እናደርግ እያለ ነው። እኛ መሳተፍ አለብን እያለ ነው። ከጅቡቲ ወደብ በመለስ ባለው አገልግሎት አሰጣጥ ማዳበሪያን coordinate አድርገን እየመጣን ነው። Market wise ግን፣ business wise ግን በመሳተፉ ረገድ ግን እድሉ አልተሰጠንም ነው። እድሉ ተሰጥቶ ባልተፈተንክበት ሁኔታ የ fairness ም ጥያቄ ያለው really ትክክል አገልግሎት አሰጣጡ ብቃት አለው ወይንስ የለውም ወይ ማለት ከዋጋም አንጻር ብቃት
ስለዚህ መንግስት እድሉን ሰጥቷቸዋል ብዬ አምናለሁ። እንግዲህ በመመሪያ ደረጃ ጠቅላይ ሚኒስትር ጽሕፈት ቤት ደብዳቤም ጽፏል፣ እንግዲህ መመሪያ አውጥቶ ማለት ነው። ስለዚህ መመሪያው ከተጣሰ በእናንተ በኩል ያደረጋችሁት የተለየ፣ ምክንያቱም ወይ ለጠቅላይ ሚኒስትር ጽሕፈት ቤት ደብዳቤ ጽፋችኋል ወይ ደግሞ በህግ ስለመጠየቅ ሞክራችኋል ወይ? መመሪያ ሲጣስ መቼስ።
ጥሩ ነው። ያው ይሄ መመሪያ በህግ ወደ ህግ ክርክር ልትሄድበት የምችል ground አይሰጥም። Somehow ግን በአስተዳደር መልኩ ምላሽ የሚያገኙ የሚመለከታቸውም ተቋማት ይህንን አውቀው ውሳኔ እንዲሰጡበት በርካታ ደብዳቤ ተጽፏል። ሁሉም እንዲያውቅ ተደርጓል። እርምጃ ሲወሰን ነው ያላየ ነው እንጂ ማን ነው ለእርምጃ መነሻ የሚሆኑ ተቃውሞንም የሚገልጹ waiver ም አልሰጥም ማለትም ድረስ የሚደርሱ ደብዳቤዎች ተጽፈዋል፣ ማሳወቅም ተደርጓል። ግን ያው ገብተህበት ስራው ተሰጥቶ ካልሰራ በስተቀር በግድ አምጥተህ የአስፈጻሚ መስሪያ ቤትም ካለመሆናችን ጋር ተያይዞ በግድ አምጥተህ የምታሰራው አይደለም። አንድ ጥሩ ግን ቅድም ያነሳው ጥያቄ ተመስገን የማዳበሪያን import በተመለከተ ከማዳበሪያ import ጋር በተያያዘ ማዳበሪያ አሁንም እየመጣ ባለበት ሁኔታ በየአመቱ ነው ግዢ የሚፈጸመው፣ ይዘገያል። እስካሁን ድረስ ማዳበሪያ ከሐምሌ ጀምሮ እስካሁን ድረስ አሁን ያለነው ታህሳስ አይደለ፣ እስካሁን ድረስ በየወሩ መግባት የነበረበት መጠን ነበረ፣ አንዱም አልገባም። ከዚህ በኋላ ነው እንግዲህ የሚጠበቀው። ከዚህ በኋላ ከመጣ ደግሞ የወደብ ላይ congestion expect ይደረጋል። ጅቡቲዎችም ይህንን ስለለመዱት ለዛ እየተዘጋጁ ነው። ፕላን ቢደረግ እና በተለይ ደግሞ ግዢው ልክ እንደ ነዳጅ የአንድ የ3 ዓመት ውል ታስሮበት ቢሄድ እኛም ፕላን አድርገን በገበያ ውስጥ ለመግባት የሚያስችለን እድል ይፈጥርልናል። ይሄ አንዱ ተቋሙ ማየት ያለበት ጉዳይ ይመስለኛል። የ3 ዓመት የ2 ዓመት ግዢዎች በመፈጸም እንደዚህ መጨረሻው 11 ሰዓት ላይ የሚመጣ ጭነትን avoid ስታደርግ ከዋጋም አንጻር ከ demurrage ም አንጻር የተሻለ አገልግሎት ለመስጠት ይቻላል። እንደዚህ አይነት የተሻሉ ልምዶችንም ምክሮችንም ይዘን ነበረ ልናገዝ የሞከርነው።
ሌላው ያው ተቋሙን ለማሳደግ የ11 መርከቦች ግዢ ተፈጽሟል እና የእነዚህ የ11 መርከቦች ግዥም በወቅቱ አንዳንድ ጥያቄዎች ይነሱበት ነበር። በተለይ የመርከቦች ጥራት ላይ ማለት ነው። አንዳንዶቹ የሞተር ብልሽት ገጥሟቸው ነበር የሚል የተለያዩ ጽሁፎችም ሲወጡ ነበር በወቅቱና አዋጭ ናቸው ወይ? በወቅቱ ወደ ከ300 ሚሊዮን ዶላር በላይ ወጪ እንደተደረገባቸው የሚነገረው አጠቃላይ እና ምን ያክል አዋጭ ነበር እንደ አጠቃላይ ስናያቸው እነዚህ 11 ግዢዎች?
ጥሩ፣ ከ11ዱ መርከቦች ዘጠኙ መርከቦች ናቸው በ2006 እና 2007 ርክክባቸው የተፈጸሙ። እነዚህ ዘጠኙ መርከቦች ሁለቱ ቅድም እንዳልኩ የነዳጅ ጫኝ መርከቦች ናቸው። ሌሎቹ ሰባቱ ደግሞ Multipurpose የሚባሉት ናቸው። Multipurpose ማለት የፕሮጀክት ጭነትንም ኮንቴነርንም አንዳንዴ ብትን ጭነትንም ሊያጓጉዙ የሚችሉ ማለት ነው። እነዚህ መርከቦች በወቅቱ በሚገዙበት ጊዜ የነበረው ሂደት ውስጥ ስላልተሳተፍኩኝ really በደንብ substantiate ተደርጎ ከጥራትም ከምንም አንጻር ከዛ በፊት የተገዙት ሁለት መርከቦችንም ጨምሮ really ሂደቱ የተሟላ ነበር የሚለውን መፈተሽ ያስፈልጋል። ምክንያቱም ተመሳሳይ ሰባት አንድ አይነት መርከብ ስትገዛ ከካርጎ ስብጥራችንም አንጻር አዋጭነቱ ትክክል ነበረው የሚል እኔም ጋር ያለ ጥያቄ አለ። ሁለተኛ technical fitness ኣቸው ነው። Technical fitness ኣቸው የተገዙት የተመረቱት ቻይና ነው። የተገጠመላቸው የአውሮፓ የነ ጀርመን ማክግሬገር ክሬኖቹ፣ ሞተሩም እንደዚሁ የአውሮፓ ሞተሮች ናቸው። የተገጣጠሙት ቻይና ነው። Quality wise ዛሬም ላይ የምናየው ችግሮች አሉባቸው ከጥራት አንጻር፣ ከማስተናገድ ከጭነት ማስተናገድም አንጻር የተለያየ መጠን ያላቸው የካርጎ የሚይዙት የካርጎ አይነትም የተሰባጠረ ከመሆኑ አንጻር እኔም ብሆን really በጥናቱ ላይ ክፍተት እንዳለ የማይበት፣ ከግዢው ጋር ካለው በመለስ ጥናቱ ላይ ክፍተት እንዳለበት፣ technically ም fit ሊሆኑ የማይችሉበት ብዙ ብዙ ችግሮች እንዳሉባቸው እናያለን። Most of all ደግሞ እንደፈለክ ልትቀይረው በማትችልበት ደረጃ በብድር የተገዙ መሆናቸው ነገሩን ደግሞ የበለጠ ያባብሰዋል። ለምሳሌ ልሽጠው እንኳን ብትል ብድሩ ባልተከፈለበት ሁኔታ፣ ራሱ መርከቡ collateral በሆነበት ሁኔታ ለመሸጥ አስቸጋሪ ነው የሚሆነው በብድር እና ይሄ ነው most complicate የሚያደርገው።
80% ግዢያቸው የተፈጸመው በብድር ነው።
ከዛ በመለስ ሌሎች አማራጭ ነበሩ ወይ? ነበሩ። እኔም feel አደርገው ዝም ብሎ research ለማድረግ እንደሞከርኩት ማለት ነውና ያ አልተደረገም በእኔ።
እንዲያውም በወቅቱ የአንደኛው ውል ሲካሄድ የመቀሌ የተባለችው መርከብ ማለት ነው ወጪውን ያልከፈለ ተጨማሪ እንዲከፍል፣ እንደዚሁም ደግሞ ሰርቶ ጊዜው ያላቀረበ ተጨማሪ ክፍያ እንዲፈጸም የሚል ውል ተወስዶ ነበርና ወደ 50 ሚሊዮን ብር ክፍያ እንዳልተፈጸመ ነው። ወደ 60 ቀን ዘግይታለች መቀሌ ወደ ስራ ከመግባቷ በፊት ማለት ነው። ስለዚህ ክፍያው እንዳልተፈጸመ ነው የሚነሳው።
ክፍያው ያው እኔም በሰነድ ነው የማውቀው፣ እኔም አልነበርኩም። ግን ከአንዷ መርከብ delivery delay ጋር በተያያዘ የነበረ ችግር ነበረ። በ auditable የሆነ ኋላም ላይ ለክስ ሁሉ መነሻ የነበረ case ነው። የተወሰነውም ውሳኔ ትክክል ነው ወይም አይደለም የሚል የራሱ የ audit finding ያለው አግባብ ነበር። በርክክቡም ላይ፣ በመያዣነት በተሰጠውም ላይ፣ በብድሩ መጠንም ላይ፣ ለብድሩ ከሚከፈለው ወለድ ከፍተኛነት አንጻር፣ ከመርከቦቹ አዋጭነት አንጻር ብዙ ብዙ ችግሮች አሉት። I wish በወቅቱ በጥልቅ ጥናት በኃላፊነት ስሜት really transparent እና ግልጽ በሆነ የጨረታና የግዢ ሂደት ቢኬድ ኖሮ ሊታረሙ ይችሉ የነበሩ ችግሮች ያሉበት ሁኔታ ነው ያለው። Individual case ኦችን ለመጥቀስ አላውቀውም frankly speaking፣ ግን ዛሬ ላይ ሆነን ግን ከማየው ከምረዳው best choice አልነበረም በእኔ።
በቂ ጥናት ባለመደረጉ ተጨማሪ ወጪ እያስወጡ ነው መርከቦቹ።
እያስወጡ ነው። መርከብ ቅድም እንዳልኩ አንደኛ national interest ከማስጠበቅ አንጻር ያለው ፋይዳ እንደጠበቀ ነው። ያንንም ራሱ serve ለማድረግ፣ ኢኮኖሚውም serve ለማድረግ technically fit ሆኖ መገኘት በጣም ወሳኝ ነው። የባህር ትራንስፖርት አገልግሎት የድርጅታችን ዋና ዓላማም ይሄ ነው ሊሆን የሚገባው፣ ኢንዱስትሪ ውስጥ መቆየት፣ ለዋጋ benchmark መርከቦቻችንን ቢዝነስ ውስጥ በማስገባት በውስን ቁጥር መጠቀም፣ ሙያው መገንባት፣ ሙያው ያስፈልጋል። Market ኡ ውስጥ ኖረህ የምታገኘው ሙያና ከ market ውስጥ ወጣ የምታገኘው መረጃ እኩል አይደለም። እነዚህ ነገሮች እንደጠበቁ ነው። ከመርከቦች አንጻር ለወደፊቱ መርከብ ግዢንም በተመለከተ conservative ሆኜ the moment እዚህ assignment ላይ ስመጣ ተጨማሪ መርከብ ሊገዛ አይገባም ያልኩበት ምክንያት እነዚህ ናቸው። አያዋጣም። በተለይ አሁን ካሉበት ሁኔታ መርከቦቹ national interest ን ከማለት በመለስ አትራፊነትን ማዕከል አድርገህ ልትሰራባቸው የምችላቸው ሙሉ የተሟላ fitness የሌላቸው በመሆኑ ወጪያቸውን በዛው ደረጃ የናረ ከመሆኑ አንጻር ይህን ምዕራፍ መዝጋት ነው የሚሻለው። ይህን ምዕራፍ መዝጋት ኪራያቸውን ማነው እዳቸውን ጨርሰው እስኪሄዱ ድረስ market ውስጥ አቆይተህ እዳቸውን ከጨረሱ በኋላ የተሻሉ ሌሎች አማራጮችን በመመልከት የተሻለ ጥናት ላይ deep የሆነ ጠለቅ ያለ ጥናት ላይ መሰረት ያደረገ የመርከብ ቢዝነስን ማዕከል አድርጎ መስራት ነው። ለዚህ ነው አሁን ያለው የፖሊሲ ድጋፍ የሚጠቅመን፣ which is በ partnership ልታሳካ የምችለው ሌሎች ሀገሮች የሚሰሩበትን ጥሩ ልምድና ካፒታል እና management አቅም ይዞ በመምጣት እነዚህን ነገሮች እያረሙ መሄድ ነው የሚሻለው እንጂ ተጨማሪ መርከብ መግዛት አያስፈልግም የተባለውም ለዛ ነው። እንደ management የወሰንነው ለዛ ነው። ከእቅዳችንም አውጥተነዋል የተጨማሪ መርከብ ግዢ አዋጭ ስላልሆነ ማለት ነው።
ወደ አምስት የሚሆኑ ደረቅ ወደቦች ግንባታ ተጀምሮ ነበርና በ1 ዓመት ከ6 ወር እና እስከ 2 ዓመት ባሉት ጊዜያት ያልቃሉ ተብሎ ነበር። ጊዜው ያለፈ ይመስለኛል። አሁን ያለበት ደረጃ ምን ላይ ነው?
አንዳንዱ ቦታ ቦታ ይጠየቃል። ትልልቅ ቦታ ነው የሚጠየቀው። ለምሳሌ ወረታ ላይ 56 ሄክታር ነው የተጠየቀው። 56 ሄክታር ወረታ ላይ ለመጀመር ምንም አይሰራልም። አንደኛ አርሶ አደሩን አፈናቅለህ ላሰራበት ከሞጆ experience ተነስተን ላንሰራበት 56 ሄክታር ይዘን አርሶ አደሩንም አፈናቅለን የመልካም አስተዳደር issue መነሻ ነው የምናደርገው በሚል downsize አድርገን ከክልሉ ጋር ተነጋግረን እነሱ ማገዘውን በዚህ ዓመት በሬዳሽ በተወሰነ ልንጀምር የምንችልበት የይዞታውም ስፋት እንዲቀንስ የተደረገበት ስምምነት ነው ያለው። በዚህ ወጪም እንቆጥባለን። ቅድም ያልኩ ስጋቶችንም avoid እናደርጋለን። የቦታ አቀማመጥ ችግር ያለባቸውን ቦታዎች ነበሩ እንደ ኮምቦልቻ እና መቀሌ። እሱንም revise እያደረገን ነው ማድረግ ስላለ
ስለዚህ ከዚህ ቀደም በተለያዩ ሚዲያዎች ሲሰጡ የነበሩ መግለጫዎች ስህተት ነበሩ ማለት ነው። ምክንያቱም በ1 ዓመት ከ6 ወር ይጠናቀቃሉ ተብሎ ነበር እነዚህ አምስት ደረቅ ወደቦች እንዲሁም ገንዘብ ሁሉ እንደተገኘ።
ተሰጥቶ ከሆነ ስህተት ነው። ምንድነው በ1 አመት ከ5 ወር በ1 አመት ከ6 ወር ተጀምሮ የሚጠናቀቅ ደረቅ ወደብም የለም። For that matter ደረቅ ወደብ ግንባታ የሚወስደው ጊዜ አለ። አንድ ደረቅ ወደብ እንኳን ለመገንባት የሚወስደው ጊዜ አለ። ከይዞታውም አንጻር የቴክኖሎጂውም ከሚያስፈልገውም የ construction በተለይ በተለይ የ project management ኣችን አሁን ካለበት ambitious ሆነን ካልሆነ በስተቀር እንደዚህ አይነት ስራ ሊሰራ አይችልም። Reconsider እየታየ ሊከለሱ የሚገባቸው ስራዎች ላይ ትኩረት ሰጥተን እየሰራ ነው። በጀትና የበጀት ዝግጅት ውስጥ ገብተን ከጊዜም ከተሰጣቸው የጊዜ የፕሮጀክት ጊዜም ሆነ ከፋይናንስ አንጻር ተመድቦላቸው በዛ አንጻር ከመሄድ አንጻር ግን we're good፣ እዛ track ውስጥ ነው ያለነው። ትክክል።
ጥሩ። በመጨረሻ ድርጅቱን ወደ አክሲዮን የተወሰኑ ድርሻዎችን ለመሸጥ እንቅስቃሴዎች መጀመራቸውና የሪፎርሙ አንድ አካል መሆኑን በቅርቡ እንግዲህ ተገልጿል በጠቅላይ ሚኒስትሩ ማለት ነው። አሁን በምን ሁኔታ ላይ ይገኛል?
የ partnership ኡ በጣም አስፈላጊ ነው። በተለይ ቅድም ካልኩ በጣም ለዚህ ድርጅት አስፈላጊ የሆነ የካፒታል እና የ management injection ያስፈልጋል። የ management አቅም እና ካፒታል እና ዘመናዊ አሰራር አሁን ባለበት ሁኔታ በጣም ከባድ ነው። ለምሳሌ ደረቅ ወደብ ላይ 13 reach stacker ገዝተናል። 6 ሚሊዮን ዶላር ነው የፈጀው። LC ተከፍቶ እነዚህ ጭነት reach stacker ኡ ሲገባ ድረስ የራሱ ጊዜ ነው የወሰደብን። አሁን ገብቷል። የ reach stacker ደግሞ አስፈላጊነትን ታውቁታላችሁ። ደረቅ ወደብ ላይ እቃ በወቅቱ ልናነሳ የማንችልበት አንዱ ምክንያት የማሽነሪ ችግር ነው። እና ይሄ capital demand ኣችንን ከፍ እንደሚያደርገው፣ ለዚህም partner እንደሚያስፈልገን፣ ከሰራንበት ደግሞ partner ኡም ራሱ ተጠቃሚ ሊሆን የሚችልበት፣ ደረቅ ወደቦቻችን ሲስፋፉ ደግሞ not only ኢትዮጵያ፣ ከኢትዮጵያ ውጭ ላሉ የእኛን አገልግሎት ሊሰጡ ሊፈልጉ የሚችሉ እንደነ ደቡብ ሱዳን እና deep into Central Africa ድረስ ልንሄድ የምንችልበት፣ ኢትዮጵያ ራሷ የትራንዚት ሀገር ልትሆን የምችልበት፣ population ኑም ኢኮኖሚውም dynamism ከዚህ አንጻር አዋጭ ስለሆነ ሌሎችን ሊያጓጓ ሊስብ የሚችል አቅም አለን። ማለት ዘርፉ እንደዚህ አይነት አቅም አለው። ስለዚህ የእኛም ድርጅት ብቻ ሳይሆን ሌሎችም እዚህ ላይ ትኩረት ሰጥተው privatization ን ቢሰሩበት ተገቢ ነው እላለሁ። ከኛ አንጻር ግን ያለው ፍላጎት ከፍተኛ ነው። እኔ ዝም ብለን በተወሰነ ደረጃ ለመሞከር ጥረት አድርገን ፍላጎቱም አለ። የውጭ ኩባንያዎች ከኛ ጋር ለመስራት partner አድርገው፣ የሀገር ውስጥ ባለሀብቶች ከኛ ጋር ከመስራት አንጻር proposal፣ tangible የሆነ proposal ይዞ approach ያደረገን የለም። የውጭ ኩባንያዎች ግን አሉ በብዛት።
Direction ም እንጠብቃለን። ይህንን የሚመራ ጠንካራ አደረጃጀት ተፈጥሯል በመንግስት ደረጃ። እዛ ውስጥም እኛ involved ሆነን በ technically ም ተሳትፈን ውጤታማ ለማድረግ አቅደን እየሰራንበት ነው። Really አስፈላጊነቱ ግን no question በጣም ያስፈልጋል የሚል ነው ያለን። ለዛም የሚያስፈልግ ዝግጅት አለ። Whatever the cost የኢትዮጵያ ሎጂስቲክስ ዘርፍ የኢትዮጵያን ኢኮኖሚ ለመደገፍ የሚያስችለው ማናቸውም አማራጮች እኔ በመንግስት በኩል ትኩረት ተሰጥቷቸው መሰራታቸውን wise የሆነ decision ነው የምለው። ከነዚህ ውስጥ አንዱ ደግሞ privatization really the best decision ነው።
ጥሩ። የኢባትሎአድ ዋና ስራ አስፈጻሚ አቶ ሮባ መገርሳ ለነበረን ቆይታ በጣም ነው አመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው የብርቱ ወግ ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት በሌሎች ፕሮግራም እስክንገናኝ ሰላም።